ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን በ1996 ለእይታ የቀረበውን Mars Attack የተሰኘውን ፊልም እንመለከታለን። ፊልሙ alien ኦች ምድርን ሲወሩ የተለያዩ ቤተሰቦች የሚያደርጉትን ውጣ ውረድ ያስቃኘናል። ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት ፊልሞቻችን እንዲደርሶት like እና subscribe ማድረግ እንዳይረሱ። ፊልሙ ሲጀምር በኬንተኪ ከተማ ዕለተ ማክሰኞ ነው። በድንገት ነዋሪዎቹ የተቃጠለ ስጋ ይሸታቸዋል። ሽታውም የመጣው በአካባቢው በእሳት እየተቃጠሉ ካሉ ከብቶች ላይ ነው። በዛም አንድ የ alien አውሮፕላን ምድርን ለቆ ሲበር ይታያል። ማርዛን ወደ ተባለች ፕላኔት በደረሰም ጊዜ ብዛት ካላቸው የ alien አውሮፕላኖች ጋር ወደ ምድር ይመለሳሉ። በሚቀጥለው ቀን የማስታወቂያ ሚኒስተሩ የ alien አውሮፕላን ፎቶዎችን ለፕሬዝዳንቱ እያሳየው ይገኛል። ይህን ነገር ለህዝቡ ቢናገሩም ህዝቡ እንደሚቀበላቸውና እንደሚወዷቸው ይናገራል። ጀነራል ዴከር ግን በዚያ አይስማማም። ይህን ነገር ሚስጥር አድርገውት ጥቃት ለመመከት መዘጋጀት እንዳለባቸው ይናገራል። ጀነራል ኬዚም ጀነራል ዴከር ለውሳኔ መቸኮል እንደሌለበትና ስጋት ላይሆኑ እንደሚችሉ ይናገራል። የሳይንስ ነክ አማካሪው ፕሮፌሰር ኬስለርም እነዚህ ፍጡራን የባለ ምጡቅ አይምሮ ባለቤት ስለሆኑ ሰላማዊ ሊሆኑ እንደሚችሉ ይናገራል። ፕሬዝዳንቱም የጀነራል ዴክሰርን ንግግር ችላ ብሎ ይህ ነገር ለህዝቡ ይፋ እንዲወጣ ይወስናል። ይህ በእንዲህ እንዳለ ነዋሪው ምንም ሳያውቅ የቀን ለቀን ኑሮውን እያካሄደ ይገኛል። ቀዳማዊ እመቤቷ ቤተ መንግስቱን ለአቀባበሉ ማስዋብ እንዳለባት ትናገራለች። ልጇ ታፊ ግን በዚያ አትስማማም። በሌላ በኩል በላስ ቬጋስ የቀድሞ ቦክሰኛው ባይረን ከቀድሞ ባለቤቱ ሊዩዝ ጋር በስልክ እየተነጋገረ ይገኛል። ሊዩዝም ሁለቱ ልጆቻቸው ላለፉት 2 ቀናት ወደ ቤት ስላልመጡ እንደሰጋች ትነግረዋለች። ባይረንም ይሄ ልጆች ሲጎረምሱ የሚያሳዩት ጸባይ እንደሆነ ነግሯት ያረጋጋታል። የቁማር ቤቱ ኃላፊ ላንድ ከሚስቱ ባርብራ ጋር እየተጨቃጨቀ ይገኛል። ባርብራ እዛ ተቀምጣ እሱ ስራ ሲሰራ ማየት እንደሰለቻት በተናገረች ጊዜ የተወሰነ ሳንቲም ሰጥቷት ቁማር እንድትጫወት ይልካታል። የመዝናኛ ፕሮግራም አዘጋጇ ናታሊን ለዜና አዘጋጁ boyfriend ዷ ጄሰን ደውላ ፕሬዝዳንቱ መግለጫውን በእሷ ፕሮግራም ለማስተላለፍ እንዳሰበ ትነግረዋለች። ጄሰንም ጉዳዩ ቁም ነገር ከመሆኑ አንጻር በመዝናኛ ፕሮግራም ለማስተላለፍ በመታሰቡ ይገረማል። የ alien ኦቹ መምጣት በቲቪ መተላለፍ በጀመረም ጊዜ ሁሉም ሰው መከታተል ይጀምራል። ሪቺ በዶናት መሸጫ ሱቅ ውስጥ ሆኖ ይከታተላል። ባርብራም ይህን ባየች ጊዜ ይሄ ነገር የሆነ አዲስ ነገር ይዞ እንደሚመጣ ታስባለች። በቁማር ቤቱ ውስጥም የብሮክስ የስራ ባልደረባን ሲድኒን ጨምሮ ከአንድ ኃይለኛ ቁማርተኛ በስተቀር ሁሉም ፕሮግራሙን ይከታተላል። በሚቀጥለው ቀን ጋዜጦች የ alien ኦቹን አውሮፕላን ምስል ይዘው ይወጣሉ። ጋዜጠኛ ጄሰን ናታላይን ፕሮፌሰር ኬስለርን ቃለመጠይቅ እንደምታደርግለት ሲረዳ ትርጉም አልሰጥ አለው። በዚህም ቅናት ውስጥ ይገባል። በካንሳስ ሪቺ ወደ ቤት ሲመለስ ወንድሙ ቢሊ ውትድርናን ለመቀላቀል እየተዘጋጀ ያገኘዋል። በዚህም ቤተሰቦቹ እጅጉን ኮርተውበታል። አያታቸው ፍሎረንስም የአእምሮ ጤንነት የላትም። በዛም ምን እየተካሄደ እንደሆነ የምታውቀው ነገር የለም። በዋሽንግተን ሊዩስ የሹፍርና ስራዋን እየሰራች ባለችበት ወቅት በድንገት ልጆቿን ታያቸዋለች። በዛም እነሱ alien ን የሚገድል የሽጉጥ game እየተጫወቱ ነበር። ሁለቱም በ game ኡ ጎበዝ ተጫዋቾች ናቸው። Class ቀጥተው ይህንን በማድረጋቸው ከተቆጣቻቸው በኋላ እየጎተተች ወደ ባሱ ታስገባቸዋለች። በባሱም ያሉ ሰዎች በአድናቆት ያጨበጭቡላታል። በዛው ሰፈር የማስታወቂያ ሚኒስትሩ የስራ መኪና ሊሞዚን ይዞ ሴተኛ አዳሪዎችን ሲያነጋግር ይታያል። በኋላም ኬስለር በፕሮግራሙ ላይ ይቀርባል። እስከዛሬም ስለ alien ኦቹ ያላወቁት ከማርስ ስር ተደብቀው ስለሚኖሩ እንደሆነ ይናገራል። አያይዞም ኬስለር የናታላይን ፕሮግራም በጣም ግሩም እንደሆነ ይናገራል። ለዛም ነው ይሄ መረጃ ከዜና ፕሮግራሞች ይልቅ በእሷ ፕሮግራም እንዲተላለፍ የተደረገው። ጄሰን ይህንን ሲያይ የበለጠውኑ ይቀናል። በድንገትም ብዥ ብሎ የቲቪ ፕሮግራሙ ይቋረጣል። በቲቪውም ላይ የ alien ኦቹ መሪ ይከሰታል። ሰው የማይረዳውን ቋንቋም ይናገራል። በእጁም የክብ ምልክት ያሳያል። በቤተ መንግስትም ድንገተኛ ስብሰባ ይካሄዳል። ፕሮፌሰር ኬስለር alien ኦቹ በጣም ብልጥ ስለሆኑ ሰላማዊ መሆን እንደሚገባቸው ይናገራል። አንድ ሌላ ሳይንቲስትም የእነሱን ቋንቋ የሚተረጉም ማሽን ሰርቷል። ነገር ግን በተግባር በደንብ ሊሰራ አልቻለም። ማስታወቂያ ሚኒስተሩና ፕሬዝዳንቱም ከ alien ኦቹ ጋር ጥሩ ግንኙነት እየፈጠሩ እንደሆነ ለህዝቡ ይናገራሉ። ይህ በእንዲህ እንዳለ ቢሊ ወደ ውትድርና ካምፕ ለመሄድ ቤተሰቡን እየተሰናበተ ይገኛል። ሲመለሱም ሪቺ አያቱ ፍሎረንስን ወደ አዛውንት ማቆያ ይዟት ይሄዳል። በዛም ፍሎረንስ ሙዚቃ ስታዳምጥ ይታያል። በዋሽንግተን ብሩክስ ሩጫ እየሮጠ ይታያል። ላንድም ባገኘው ጊዜ ወደ መኪናው አስገብቶት አንድ ብድር ያበደረው ሰውዬ ብሩን ስላልመለሰለት ብሮክስ ደብድቦ እንዲቀበለው ይጠይቀዋል። ብሮክስም እንዲህ አይነት ስራ መስራት አቁሞ ከሚስቱ ጋር ለመመለስ እየሞከረ እንደሆነ ይገልጽለታል። በሚቀጥለው ቀን alien ኦቹ ኔቫዳ desert ላይ እንደሚያርፉ መልእክት ይልካሉ። ዴክሰርም በዛ ወታደሮች እንዲገኙ ይናገራል። ፕሬዝዳንት ዴልም በዚህ ይስማማል። ፕሬዝዳንት ዴልም በዛ የተመረጡ ጋዜጠኞች ብቻ እንዲገኙ ትዕዛዝ ያስተላልፋል። በሚቀጥለው ቀን ሙሉ መከላከያ ሰራዊቱ ቢሊን ጨምሮ alien ኦቹን ለመቀበል በፕሮግራሙ ተገኝተዋል። ጄሰን እና ናታኒየም ለፕሮግራማቸው ዘገባ እያረጉ ይታያል። ባርብራም ፕሮግራሙን ከሩቅ ሆና ትከታተላለች። ሙሉ ዓለም ለ alien ኦቹ በቀይ ምንጣፍ አቀባበል ሲደረግላቸው ያያል። ሆኖም ግን የናታንኤልም የዴልም ውሻ አልወደዷቸውም። ጀነራሉ ለመጨባበጥ እጁን በዘረጋ ጊዜ alien ኑ ምን እንደሆነ ስላልገባው ግራ ይጋባል። ከዛም ጀነራሉ የክብ ምልክቱን ባሳየ ጊዜ alien ኑም ተመሳሳይ ነገር አድርጎ ይግባባሉ። መተርጎሚያው ማሽንም መስራት ይጀምራል። Alien ኦቹም በሰላም ነው የመጣነው የሚል መልእክት ያስተላልፋሉ። በዛም አንድ ወጣት የሰላም ምልክት ይሆን ዘንድ አንድ እርግብ ወደ አየር ላይ ይለቃል። እርግቧን ግን ስላልወደዷት ተኩሰው ይገሏታል። ጀነራሉንም እዛው ተኩሰው ይገሉታል። ከዛም የቀሩት ሰዎች ላይ ጥቃት ይከፍታሉ። መከላከያውም ለመመከት ይሞክራል። በዛም ቢሊ ተተኩሶበት ሕይወቱ ያልፋል። የተቀረው ዓለም ይህንን ጉድ በቲቪ እየተመለከተ ይገኛል። ጄሰን ናታሊንን ለማትረፍ ወደ መሃል ይመጣል። ሆኖም ግን እሱን ገለውት እሷን ከነውሻዋ ያፍኗታል። ከፕሮግራሙ ላይ አንድም ሰው አልተረፈም። ባርብራ ግን ከርቀት እየተመለከተች ስለነበር ምንም አልሆነችም። በቤተ መንግስት ጀነራሉ የመልስ ምት መስጠት እንዳለባቸው ይናገራል። ፕሮፌሰር ኬስለር ግን ምናልባት እርግብ በእነሱ የጦርነት ምልክት እንደሆነና የባህል አለመግባባት ተፈጥሮ ሊሆን እንደሚችል ይናገራል። ፕሬዝዳንቱም በሰላም ነው የመጣነው ከማለታቸው የተነሳ ወደ ጦርነት ቸኩሎ ከመግባቱ በፊት የሰላም ንግግር ለማድረግ ይወስናል። ምሽት ላይም ፕሬዝዳንቱ መተርጎሚያውን ተጠቅሞ በሳተላይት መልእክት ይልካል። የሰው ልጆች ለነሱ መጥፎ እንደማያስቡና አለመግባባት እንደተፈጠረ ተናግሮ ይቅርታ ይጠይቃል። መልእክቱም ወደ alien ኦቹ አውሮፕላን በደረሰ ጊዜ alien ኦቹ ከምድር የወሰዱትን ዕቃ በመጎርጎር ላይ ይገኛሉ። መሪያቸው መልእክቱን ባዳመጠ ጊዜ እጅጉን ስቆ ይወረውረዋል። መሪያቸው የሞዴሎች መጽሐፍ ባየ ጊዜ አንድ ሙከራ በናታሊየም ላይ ሊሞክር ያስባል። ሙከራው የናታንኤልም ጭንቅላት ከሰውነቷ ላይ አለያይቶ የውሻውን ጭንቅላት ደግሞ በእሷ ሰውነት ላይ መትከል ነበር። ባርብራ ምድር ላይ እየተፈጠረ ካለው ነገር ይልቅ ላንድ ስራው ስለሚያሳስበው ትገረማለች። ባይረን ወደ ቤት በደወለ ሰዓት ልጆቹ ለጉብኝት ወደ ቤተ መንግስት እንደሚሄዱ ይነግሩታል። ከትንሽ ጊዜ በኋላ alien ኦቹ ወደ ምድር የይቅርታ መልእክት ልከው ባለስልጣኖችን ማነጋገር እንደሚፈልጉ ይናገራሉ። ፕሬዝዳንቱም በዚህ ሀሳብ ይስማማል። Alien ኦቹም ወደ ምድር ይመለሳሉ። ፕሬዝዳንቱም ለደህንነት ሲባል ስብሰባውን እንዳይሳተፍ ይደረጋል። በስብሰባው ላይም alien ኦቹ ሁሉንም ባለስልጣኖች ይጨርሳሉ። ፕሮፌሰር ኬስለርንም አፍነውት ይዘውት ይሄዳሉ። በመቀጠል ፕሬዝዳንቱ ከሰራዊቱ መሪዎች ጋር ስብሰባ ያደርጋል። ጄኔራል ዴክሰርንም ቀደም ሲል ስላልሰማው ይቅርታ ጠይቆ ነገር ግን ኒኩሌር ለመጠቀም አሁን ጊዜው እንዳልሆነ ይገልጽለታል። ለህዝቡ መንግስት ጥበቃ እንደሚያደርግ መልእክት ያስተላልፋል። ባርብራ ከዛ አካባቢ ለቃ ለመሄድ ሻንጣዋን ታስተካክላለች። Alien ኦቹም በፕሬዝዳንቱ ንግግር ሲያላግጡ ይታያል። ፕሮፌሰር ኬስለር ጭንቅላቱ ብቻ ቀርቶ ራሱን በእነሱ አውሮፕላን ውስጥ ያገኛል። ናታንኤልም ባገኘችው ጊዜ ታጽናነዋለች። እርስ በርስም እንደሚዋደዱ በዛው ይናዘዛሉ። የማስታወቂያ ሚኒስትሩ በቤተ መንግስቱ አካባቢ አንድ ማስቲካ እያኘከች ያለች ቆንጆ ሴት ያገኛል። እሷን ለማስደመምም ሲል ወደ ቤተ መንግስት ለመውሰድ ይጠይቃታል። በጭንቅላቷ ብቻ መስማማቷን ትገልጽለታለች። ቤተ መንግስቱንም እያስጎበኛት ባለበት ሰዓት እጇን ከፍ ከማድረግ ውጪ በጸጥታ ትከታተለዋለች። ማታወራበት ምክንያት ማስክ የለበሰች alien በመሆኗ ነው። ቤተ መንግስቱንም ጣቷ ላይ ባለው ቀለበት እየቀረጸች ታስተላልፋለች። በዛም ለመሳም በሚሞክርበት ሰዓት ማስቲካው ሲረብሸው በጣቱ ማስቲካውን ለማውጣት ሲሞክር ጣቱን ቀርጥፋ ትቆርጠዋለች። ጭንቅላቱንም ብላ ከገደለችው በኋላ አዲስ ማስቲካ አውጥታ በማኘክ ወደ ፕሬዝዳንቱ መኝታ ቤት ታመራለች። በዛም ፕሬዝዳንቱን ለመግደል ስትሞክር በድንገት ውሻው ሲጮህ መሳሪያውን አዙራ ውሻውን ትገለዋለች። እነሱም ነቅተው ለመከላከል ይሞክራሉ። ነገር ግን alien ኗ ፕሬዝዳንቱን መሳሪያ ደቅና ታፍነዋለች። ጋርዶቹን በመጡ ጊዜ ፕሬዝዳንቱ ላይ ምንም ጉዳት ሳይደርስ alien ኗን ይገሏታል። ሬሳዋንም በመመርመር ላይ ሳሉ ማስቲካው ምድር ላይ ለመተንፈስ የሚያስችላቸው ቴክኖሎጂ እንደሆነ ይረዳሉ። የግድያ ሙከራው በመክሸፉ የተናደደው መሪያቸውም ምድርን ሙሉ ለሙሉ ለመውረር ይወስናል። በአውሮፕላናቸው ውስጥ በዝግጅት ላይ ሳሉም ፕሮፌሰር ኬስለርና ናታኒየም በዛ ይታያሉ። እንደመጡም በመጀመሪያ የዋሽንግተንን ሐውልት ያፈርሳሉ። በመቀጠል ወደ ቤተ መንግስት ያመራሉ። በዛም ልጆች ቤተ መንግስትን እየጎበኙ ይገኛሉ። ፕሬዝዳንቱና ቤተሰቡም ለደህንነታቸው ሲባል እየወጡ ይገኛሉ። Alien ኦቹ ወደ ቤተ መንግስት ሰብረው በገቡ ሰዓትም በዛ ያገኙትን ሰው እየተኮሱ መግደል ይጀምራሉ። የፕሬዝዳንቱ ሚስት በድንገት ተጨፍልቃ ትሞታለች። Guard ኦቹም በመልስ ምት የተወሰነ alien ይገላሉ። በዛም የነበሩት የብሮክስ ልጆች የ alien ኦቹን ሽጉጥ በመጠቀም game ላይ ባዳበሩት ልምድ እየተኮሱ ይገሏቸዋል። ፕሬዝዳንቱም እንዲያመልጥ ጊዜ ይሰጡታል። Alien ኦቹ ሙሉ ከተማውን ማጥቃት ይጀምራሉ። ላንድ ግን በዛ አሁንም ቢዝነስ ለመስራት እየሞከረ ነው። በዛ ህንፃም ሲደርሱ ሁሉም ታዳሚዎች ያልቃሉ። የብሮክስ ልጆች እናታቸውን በመጠበቅ ላይ ይገኛሉ። አባታቸውን በስልክ ለማውራት ብትሞክርም ስልኩ ግን ይቋረጣል። ባርብራ የላንድን plane ተጠቅማ ለማምለጥ እያሰበች ነው። ነገር ግን ላንድ ስለሞተ የሚያበርላት ሰው እየፈለገች ትገኛለች። ዘፋኙ ቶም እያቀነቀነ ባለበት ሰዓት በድንገት alien ኦቹ ገብተው ተኩስ ይጀምራሉ። ወደ ብሮክስም ሄዶ አንድ የጨረር ሽጉጥ ይዘው ራሳቸውን መከላከል ይጀምራሉ። ላስ ቬጋስም እየነደደች ስለሆነ ከነ ባርብራ ጋርም ተቀላቅለው በላንድ plane ለማምለጥ ይሰበሰባሉ። ፕሬዝዳንቱ ደህንነቱ በተጠበቀለት ስፍራ ሆኖ የፈረንሳዩ ፕሬዝዳንት ይደውልለታል። የፈረንሳዩ ፕሬዝዳንት ከ alien ኦቹ ጋር የሰላም ድርድር ሊያረጉ እንደሆነ ይነግረዋል። ፕሬዝዳንት ዴል እነሱን ማመን እንደሌለበት በሚነግረው ሰዓት alien ኦቹ እነሱንም ባሉበት ይጨርሷቸዋል። ፕሬዝዳንት ዴልን በመጨረሻ ጀነራሉ ኒኩሌር እንዲጠቀም ያዘዋል። ነገር ግን ኒኩሌር የሚያከሽፍ መሳሪያ ታጥቀው ስለነበር ምንም ዋጋ አልነበረውም። ሪቺ አያታቸውን ማትረፍ እንዳለባቸው ለቤተሰቦቹ ቢነግርም ቤተሰቦቹ ግን በዛው ቀርተው ቤታቸውን መጠበቅ እንደሚገባቸው ይነግሩታል። ሪችም በሚወጣበት ሰዓት አንድ የሮቦት alien መጥቶ ቤቶቹን ይደረማምሳቸዋል። ሪችንም ባየው ጊዜ መከተል ይጀምራል። ሪቺም በኤሌክትሪክ መስመሮች መካከል እየሄደ ተጠላልፎ ሮቦቱ ኤሌክትሪክ እንዲይዘው ያደርጋል። ቁማር ቤቱ በር ላይም አንደኛው ሱሰኛው ቁማርተኛ በብሮክስ መመራት እንደሰለቸው ተናግሮ በሚወጣበት ሰዓት አንድ alien አግኝቶ ተኩሶ ይገለዋል። በምላሹም ባርበራ ተኳሹን alien ተኩሳ ትገለዋለች። በመቀጠል ሪቺ ወደ አዛውንት ማቆያ መጠለያ ይደርሳል። በዛም alien ኦቹ አያቱን ሊገሉ አነጣጥረው ይገኛሉ። በድንገት ግን አያቱ እሱ መምጣቱን ስታቅ ዞር ስትል earphone ኗ ተበጥሶ ሙዚቃው በ speaker መጫወት ሲጀምር alien ኦቹን እጅግ ይረብሻቸውና ጭንቅላታቸው ፈንድቶ ይሞታሉ። በዚህም ሪቺ ይሄ ሙዚቃ የ alien ኦቹ ድክመት እንደሆነ ይረዳል። መሪያቸውም ወደ ፕሬዝዳንቱ በደረሰ ጊዜ ጀነራሉን በማይታወቅ ቴክኖሎጂ አሳንሶ ጨፍልቆ ይገለዋል። የቀሩትንም guard ኦች በጨረር ሽጉጥ ተኩሰው ይገሏቸዋል። ከዛም ፕሬዝዳንት ዴል ጊዜ ለመግዛት ሲል የተለያዩ ባህሎች እንዴት አብረው መስራት እንዳለባቸው ልብ ሚነካ ንግግር ይናገራል። በዚህም ልቡ የተነካው መሪያቸው እንባው ይመጣል። ፕሬዝዳንቱንም እጁን ዘርግቶ ይጨብጠዋል። ነገር ግን የጨበጠበት እጅ ሌላ ሰው የሚገል ቴክኖሎጂ ነበርና ፕሬዝዳንቱ በዛው ሕይወቱ ያልፋል። እነ ብሮክስም ወደ plane ኑ በደረሱ ሰዓት በዛ ብዙ alien ኦች ተሰብስበው ይታያሉ። ብሮክስም ሌሎቹ እንዲያመልጡ ሲል alien ኦቹን በቦክስ ብቻ እንዲገጥሙት ይወራረዳቸዋል። የተወሰኑትን ከመታ በኋላ በብዛት ሆነው ያጠቁታል። እነ ባርብራ በሐዘኔታ ከማየት ውጪ ምንም ሊረዱት አልቻሉም። በዋሽንግተን እነ ሊዩስ አሁንም ራሳቸውን በሕይወት ለማቆየት እየሞከሩ ይገኛሉ። ሪች እና አያቱ alien ኦቹ የሚረብሻቸውን ሙዚቃ ከፍተው እየገደሏቸው ያልፋሉ። ከዛም ወደ ሬዲዮ ጣቢያ ሄደው ሙሉ ሀገሪቷ እንድትሰማ በሬዲዮ ሙዚቃውን ያስተላልፉታል። ሌላውም ሕዝብ ስለ ሙዚቃው በተገነዘበ ሰዓት ሙዚቃውን እያጫወተ alien ኦቹን መግደል ይቀጥላል። ሙዚቃውም ወደ አውሮፕላናቸው ተልኮ አውሮፕላናቸው ባለበት ተጋጭተው ይጋያሉ። አውሮፕላናቸው በመከስከስ ላይ ሳለ ፕሮፌሰርና ናታኒየም ሲሳሳሙ ይታያል። በነጋታው የ alien ኦቹ ሬሳ ይሰበሰባል። ለሪችና አያቱም የክብር ሜዳሊያ ይጠልቅላቸዋል። ሊዩዝና ልጆቿም ሰላም ሆነው ይታያሉ። ብሮክስም ምንም ጉዳት ሳይደርስበት ቤተሰቡን ለመቀላቀል ሲሄድ ይታያል። እነ ባርብራና እነ ቶምም ባመለጡበት ደሴት ላይ ሰላም ሆነው ይታያሉ። የተለያዩ እንስሶች ሲከቧቸውም ፊልሙ ይገባደዳል።